የ12ኛ ክፍል መልቀቂያ ፈተናን ለመውሰድ ከተመዘገቡት ውስጥ 91.5% የሚሆኑት ፈተናውን እየወሰዱ እንደሚገኙ የትምህርት ሚኒስቴር አስታውቋል። የ12ኛ ክፍል መልቀቂያ ፈተና የጸጥታ ችግር ላለባቸው አካባቢዎች በሌላ ተለዋጭ ቀን ፈተናው እንደሚሰጥ ሀገር አቀፍ የፈተናዎች ድርጅት ትናንት ባወጣው መግለጫ ላይ አስታውቋል። የኤጀንሲው ምክትል ዋና ዳይሬክተር ተፈራ ፈይሳ ደቡብ ወሎ፣ ሰሜን ወሎና ዋግምራ ዞኖች በሁለተኛ ዙር ፈተና የሚሰጥባቸው አካባቢዎች ናቸው ብለዋል። በአማራ ክልል ግጭት እንዳለባቸው ከተለያዩ አካባቢዎች ውጭ ያሉ አካባቢዎችም በሁለተኛ ዙር ውስጥ ይካተታሉ ብለዋል። በተያያዘ ዜና በአማራ ክልል በጦርነት ስር ያሉ 33 ሺህ ተማሪዎችን ሲያካትት ፈተናው እየተሰጠ መሆኑ ተገልጧል። የዶቼ ቬሌ ዘጋቢ በአንድ የባህር ዳር መሰናዶ ትምህርት ቤት ተገኝቶ እንዳየው ተማሪዎች ፈተናውን በተረጋጋ ሁኔታ እየወሰዱ ነው። የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ ሙላው አበበ ሰሞኑን ለዶቼ ቬሌ እንደተናገሩት በክልሉ ከሚገኙ 357 ሁለተኛ ደረጃ ትምህርት ቤቶች መካከል በምስራቅ አማራ ዞኖች በ112 ትምህርት ቤቶች የሚገኙ ከ33 ሺህ በላይ ተማሪዎች በጦርነቱ ምክንያት ለፈተና አይቀመጡም። ዛሬ ፈተና በሚሰጥባቸው ሰላማዊ በሆነ የአማራ ክልል ምዕራባዊ አካባቢዎች 13 ሺህ የሚሆኑ ተማሪዎች ፈተናውን እየወሰዱ መሆኑን የትምህርት ቢሮው አመልክቷል። ባለፈው ዓመት ይሰጥ የነበረውን የ12ኛ ክፍል መልቀቂያ ፈተና በኮሮናና ሌሎች ምክንያቶች ተራዝሞ ሰላማዊ እንቅስቃሴ ባለባቸው የሀገሪቱ ክፍሎች ዛሬ እየተሰጠ ነው። የአማራ ክልል ትምህርት ቢሮ በዚህ ፈተና 164 ሺህ ተማሪዎችን ለማስፈተን እቅድ ነበረው።